የመናፍቅ ታቦት መናፍቅ የመናፍቅ ታቦት። ሰላም ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች አድማጭ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልኝ እያልኩኝ ዛሬ የመናፍቅ ታቦት ጴንጤ ነኝ፣ እልል ያልኩ ጴንጤ ይለናል የዛሬ ታሪካችን ማለት ነው። ጴንጤ ነኝ፣ እልል ያልኩ ጴንጤ፣ እሁድ እሁድ church የማልቀር ጴንጤ። ዛሬም እንደተለመደው በጠዋት ሂጄ በ6 ቁጥር ባስ ወደ ቤቴ እየተመለስኩ ነበር። አንድ ቀልብ የራቀው ሰውዬ ዘሎ ገብቶ አጠገቤ የቆመው እባብ የመሰለ ከሰላልቦት የቀጠነ ነገር ነው። ከስልባቦት የቀጠነ ነገር ነው። በዚህ ቅጥነቱ የያዘው ቦርሳ ራሱ እሱን ይበልጠዋል። በዛ ላይ ይቅበዘበዛል፣ ወዲህ ወዲያ ይላል፣ እጁን ያውለበልባል። ይቺ ንብ ጤና የላትም እንዴ? ሂጂ ወዲያ ሂጂ! በመስኮት የገባችው ንብ አናቱ ላይ ትዝ እያለች እረፍት ነስታው ሳይ አሳዘነኝና ቦርሳውን እኔ ልያዝልህ አልኩት። ባስ ውስጥ ለቆመ ሰው ቁጭ ያለው ዕቃ መሸከም ግዴታው ነው። አይ አይሆንም፣ ይከብድሃል። ቆጣ ብሎ እጁን ሲያሸሸኝ ሌላኛው የቆመው ሰው የያዝልህ እንጂ ስጠው፣ ጎረምሳ ነው አለ። እሱም ወሰድ የሚያደርገው እብድ ነገር ነው። ተከታትለው ሲገቡ የሚተዋወቁ ቢመስለኝም የተለያዩ ሰዎች ናቸው። እንደ እብድ የሚያደርገው ሰውዬ በመሃል በመሃል ተመለሰ። ተመለስ ብዬሃለሁ፣ ዋ በኋላ እንዳታሳዝን። ዋ ከገባ ጀምሮ ይችን ቃል ሲደጋግማት ነው ወሰድ እንደሚያደርገው ያወቅ ነው። ስልባቦቱ ሰውዬም ገልመጥ አድርጎ አይቶኝ ምን ገዶኝ በሚል ወፍራም ቦርሳው አሳቀፈኝ። እውነትም ይከብዳል ያ ቦርሳ። መንገዱ ስለተዘጋ ባሷ አስሬ ትቆማለች። እብዷ አስሬ ተመለስ ማለቱን አላቆመም። ቦርሳውን ያሸከመኝ ሰውዬም መቀበዝበዙ ብሶበት ጭራሽ ኧረ ሽንቴ እያለ መለፍለፍ ጀምሯል። ንቧም ጥንዝዝ ማለቷን አላቆመችም። ኧረ ሹፌር ሽንቴን ልፈነዳ ነው፣ ኧረ አውርደኝ ስልባቦቱ ሰውዬ ጮኸ። ተመለስ ብያለሁ፣ ዋ ተመለስ። ወሰድ የሚያደርገው ጨለልጋ ባሷን በጠበጣት። የባሱ ሹፌር እንዳልሰማ ሲነዳ ቆሞ የሚቆነጥጠው ሰውዬ ዞር ሲል ብልቱ በሁለት እጁ አቅፎ ተዝለፍልፎ ሲወድቅ ተገጣጠምን። ሽንት እንዲህ ያደርጋል እንዴ? በኢየሱስ ስም አልኩኝ። በኢየሱስ ስም ደገምኩት። ሰውየው ግን መንፈራፈሩን አላቆመም። አደራ ሮፋኤል፣ አደራ ሮፋኤል ይላል። በወደቀበት ሮፋኤልን ነው ጌታ ነው የሚያድነው። ግራ ገብቶኝ አየሁት። እባካችሁ አድርሱኝ፣ አደራ ሮፋኤል ገዳም ውሰዱኝ እባካችሁ፣ ሆዴ ተነፋ አለ እያቃሰተ። ተመለሰ። ተመለስ ከሚለው እብድ በቀር ባሱ ሁሉ ትርምስምሱ ሲወጣ እብዱ የባሱን በር በመክፈት ጠብቆ እብስ ብሎ ወጣ።
አደራ ሩፋኤል ገዳም የት እንደሆነ ባናቅም ከባስ አስወጥተነው ቦርሳውን እንደተሸከምኩ ቁሜ የሚሆነውን እያየሁ አጠገባችን ፈጥና መጥታ የቆመችውን ራይድ ብንን አደረገችኝ። ራይድ ነው ወንድም? አዎ አዎ፣ እና እባክህ አድርሳቸው አሉ የተሰበሰቡ ሰዎች። አድርሳቸው እነማን? ደነገጥኩ፣ ግን አልቀረልኝም። አዋክበው አስገብተውኝ ከሚንቆራጠጠው ሰውዬ ጋር እየተንቆራጠጥኩ ጉዞ ጀመርን። ብዙ ስጓዝ ከአዲስ አበባ ወጣ እንዳልን ቁመን ደርሰናል። አይዞህ ወንድሜ፣ ውረዱ ውረዱ። ያ ከጥንብ የሚከብድ ቦርሳውን እየጎተትሁ ወረድ ወረድ ወረድ። ባለራይዱ ደግሞ ሰውየው እየጎተተ አስቤ የማላቀውን ገዳም ውስጥ ባዶ እግሬን ራሴን አገኘሁት። አደራ ሩፋኤል ገዳም ይላል። ክብሩ እልፍ ከበሩ አለፍ እንዳልን ደግሞ እዛጋ ውሰዱኝ፣ እዛጋ ውሰዱኝ፣ እዛጋ። ከቤተ ክርስቲያኑ በር አለፍ ብላ የተሰራች ቤት እየተጠመቅን ስልባቦቱ ሰውዬ እያቃሰተ ጮኸ። እኛም ይዘነው እንደደረስን ጠቆር ያሉ አረጋዊ መነኩሴ ልትፈርስ የደረሰች ደሳሳ ቤታቸውን እየከፈቱ እኩል ደረስን። አባ አባቴ ታማሚ ነው፣ እዚህ ገዳም ውሰዱኝ ብሎ ባለራይዱ ቀባጠረ። አንገቱ ላይ ክር ስላየሁ እኔም ዝም ማለትን መርጬ የሚሆነውን ማየት ጀምሬያለሁ። ምን ነው ምን ሆነ ልጆቼ? አሉ እርግት ያሉ ናቸው። ከጥቁረታቸው የተነሳ አይናቸውና ጋቢያቸው ብቻ ነው ነጭ። ምናልባት ምላሳቸው ቀይ ይሆን? አባ ይቅርታ፣ ሽንቴን ወጠረኝ፣ ምሽናት አልቻልኩም። ሁሉም ገብቶኛል። ይጸልዩልኝ አባ፣ ግራ ገባኝ። ይሄ ስልባቦት ማን ነው? ቆይ ያውቃቸዋል ማለት ነው? አባ እንደገባ በአንገታቸው ጠቆም አድርገው ሲገቡ ተከትለናቸው በጠራራ ፀሐይ ብርድ ብርድ የምትል ጠረኗ የሚጣፍጥ ቤት ውስጥ ዘለቅንና እንደተቀመጥን ዘገየህ ልጄ፣ አያጠፉ ጥፋት ነው ያጠፋኸው። ከዚህ ወዲያማ ስለ ሩፋኤል አባ ከዚህ ወዲያማ አሉ ስለ ሩፋኤል አባ መሞቴ ነው እኮ መሞቴ እኮ ነው። ማሩኝ። አይ ኢየሱስ፣ አይ ኢየሱስ፣ ምሕረት የጌታ ነው። አየህ እዚች ገዳም የዛሬ ሳምንት ስትረግጥ ጀምሮ አውቄህ ነበር የመጣኸው። በተልእኮ መሆኑን ወገብህ ስር ወሽቀህ በመጣኸው ስለት አውቄሃለሁ። አንተ ግን ለሱባኤ ብለህ ቤቴ ድረስ መጣህ። እኔም ትታነጻለህ ብዬ አስገባሁህ። ያው አንተ ተልእኮህ ታቦቱን ሰርቆ መሄድ ስለነበር እኔ የዋዜማውን ማህሌት ልቆም በሌሊት ስወጣ አንተ ታቦቱን በቦርሳ ከተህ ወጣህ። አባ ገና ታቦቱ ሲሉ ሰውነቴ ውርር አደረገኝ። እውነት እዚህ ቦርሳ ውስጥ ያለው ታቦት ነው? ተብረከረኩ። የምገባበት አጣሁ። ጴንጤ ብሆንም የታቦት ኃይል ሲወራ ሰምቻለሁ። አዎ ሁሉም በደሌን አምናለሁ። ብቻ ሆዴ ሊፈነዳ ነው። ሽንቴ ወጥሮኛል። አሁን ጸልዩልኝ አባቴ አልኳቸው። አየህ በጣም የሚያሳዝነው ግን ይችን ሌባ ሁሉ የሚፈልጋትን ታቦት ፍለጋ መጥተህ በቦርሳ ተሸክመህ የወጣኸው ታቦት ሳይሆን ተመሳስሎ የተሰራ የወንዝ ጥቁር ድንጋይ ነው። ልጄ ሌብነትህ እኮ እውቀት ይፈልጋል።
አይደለም አንተ የማታውቀው ይቅርና የሚያውቁት ታቦት አይሰርቁም። እኔም ይህንን ሁሉ ስታደርግ ዝም ያልኩህ አውቄ ነው። ከቤተ ክርስቲያን እንኳን ታቦት በተንኮል ጠጠር አንስቶ መውጣት ምን ያህል ዋጋ እንደሚያስከፍል እንድታውቅ ነው። እርግጥ ታቦት ተሰርቆ እናውቃለን። ብዙ ሰውም ታቦት ተአምር አያደርግም ሲል ይሰማል። የሚገርማችሁ ግን ታቦት ኃይሉ በእግዚአብሔር ኃይል ለሚያምኑ ብቻ ነው። ያንተ ጣት ከአንተ ብትቆረጥ ለእኔ አታገለግልም። ታቦት ከክርስቲያን ቢሰረቅ ታቦት አይሆንም። ስለዚህ ታቦት ለመስረቅ ለማጣጣል ብዙ አትጣጣሩ። ሌላ ታቦት ማለት ማደሪያ ነው። ሌላው ታቦት ማለት ማደሪያ ነው። ጽላት ደግሞ እግዚአብሔር ቃሉ የተጻፈበት ሰሌዳ ማለት ነው። በሌላ አነጋገር ታቦት ስጋችን፣ ጽላት ደግሞ ልብ ናት። አንድ ቤተ ክርስቲያን ያለ ጽላት ሙሉ እንደማትሆን አንድ ሰውም ያለ ልብ ሰው አይባልም። ስለዚህ ሙሉ ለመሆን ልብ ግዙ። አለበለዚያ ልባችሁ ልብ ሳይሆን እግዚአብሔሩ የተጣላ የመናፍቅ ታቦት ማደሪያ ይሆናል። አንተም የታመምከው ባለማስተዋል እንጂ እየተከተለህ ተመለስ የሚል ሰው ልኬብህ ነበር። እሱ የኔ ራይድ እንጂ ረድ እንጂ እብድ አልነበረም። አሁን በመኪና ያመጣችሁም ንስሐ ልጄ ነው። ችግር ችግር እንደሚፈጠር ስለማውቅ እንዲከተልህ መልእክተኛ ልኬበት ነው። አያችሁ፣ ቤተ ክርስቲያን እንዲህ ናት። ሊሰርቃት የመጣን በጥበብ ልቡን ትሰርቃለች እንጂ አሳልፋ አትሰጥም። እግዚአብሔር ደግሞ አንዳንዱን በመምህር ሌላውን በተአምር ይመልሳል። በል እግዚአብሔር ይፍታህ ልጄ፣ እግዚአብሔር ይፍታህ። አባ ምርቃቱ ከአፋቸው ሳያልቅ የወጣቱ ሱሪ ሲረጥብ እየጮኸ ሲተነፍስ ሲያለቅስ ዓይኔን ማመን አቅቶኝ ስርበተበት ጥዝ የምትል ድምፅ በበር በኩል ስትገባ ሰማሁና ቀናልኩ። አንዲት ንብ አባ ቆብ ላይ ስታርፍ አየሁ። ጎሽ መልእክትሽን አደረስሽ አድርሰሽ መጣሽ ጀግኒት በይረፊ አሉ አባ ፈገግ እያሉ። ይቺ ባስ ውስጥ ያየኋት ንብ ትዝ ብላኝ በድንጋጤ ነፍስና ስጋ የተላቀቀ። በሉ አሁን መሄድ ትችላላችሁ። የአደራው ሩፋኤል ከክፉ ይጠብቃችሁ። አባ ይችን ቃል ሲያወጡ ቅር ቅር እያለኝ ከዚህ ወዴት እንሄዳለን አልኳቸው። እውነትም ተዋህዶ የት ይኬዳል? እውነትም ከተዋህዶ የት ይኬዳል እኮ የት ይኬዳል? ከተዋህዶ የትም መሄድ አይቻልም። ተዋህዶን ትቼ የትም አልሄድም አልኳቸው። የመናፍቅ ታቦት። ውድና የተከበራችሁ የቻናሌ ቤተሰቦች አድማጭ ተመልካቾች የመናፍቅ ታቦት ይህን ይመስላል። የዛሬ ቪዲዮዬ ይህን ይመስላል። በእውነት እግዚአብሔር አምላክ ለሁላችንም ልቦና ይስጠን፣ ፈሪሃ እግዚአብሔርን ያሳድርብን እያልኩኝ የዛሬ ቪዲዮዬን በዚህ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለሁላችን እያልኩኝ እወዳችኋለሁ፣ አከብራችኋለሁ። Bye bye።